ውድ የተከበራችሁ የ YouTube channel ቤተሰቦች፣ ለከ ፌስቡክ ላይ ነኝ ዛሬ። ውድ የተከበራችሁ የ YouTube page ተከታታይ፣ የፌስቡክ page ተከታታዮች ሙስሊም ወንድሞች፣ السلام عليكم ورحمة الله وبركاته። እንደ ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ይሰማል ይሰማል። እስኪ እሺ፣ እስኪ share አድርጉልኝ። ኢንሻአላህ ዛሬ የምናየው ነገር አለ። ኢየሱስን በተመለከተ በጣም ቆይቼ ነበር። በነገራችን ላይ ዛሬ ብቅ ብያለሁ በ YouTube፣ በፌስቡክ ማለት ነው። አንደኛ ፌስቡክ በጣም አግዶኝ ነበረ። ዛሬ ነው ይኸው በሰሞኑ ነው የከፈተልኝ ማለት ነው። እና ሰላም ናችሁ? እስኪ share አድርጉ። ወይስ ረሳችሁት? ድሮ ፌስቡክ ላይ ብዙ ሰው የነበረው አሁን አሁን የረሳችሁት ይመስለኛል። ይሰማል። ማሻአላህ share አድርጉ። ሰውን ሰብስብ የተወሰነ። ረህማ አልሐምዱሊላህ አለን። ድምጼ ይቆራረጣል እንዴ? ይቆራረጣል? አላ ይቆራረጥም። ይቆራረጣል ድምጼ? ቢስሚላህ ይቆራረጣል። ወደ ይሰማል። መርሐባ። እሺ ዛሬ የምናየው ምንድን ነው? አብዛኛው ጊዜ ከእስላም ውጭ የሆኑት ኢየሱስ ዓለይሂ ሰላም በተመለከተ አምላክ ከነበረው አካል ሰው ሆኖ እንደተወለደ አድርጎ የሚያቀርቡበት አካሄድ አለ ማለት ነው። ይህንን በተመለከተ ኢየሱስ ዓለይሂ ሰላም ማርያም የወለደችው አምላኳን ነው ወይስ ልጇን ነው የወለደችው የሚለውን ባጭሩ የምናይ ይሆናል ማለት ነው። ግልጽ ነው። ስለዛ ከ Bible ና ከቁርአን እያደረገን ማርያም የወለደችው ምን ነው በመሰረቱ አምላክን የወለደችው የሚለው እናያለን። በነገራችን ላይ እዚህ ጋር እኛ ስለ ማርያም ስለ ኢየሱስ ስንናገር አንዳንድ ሰዎች ምን አገባ የሚል ሀሳብ ያነሳሉ። ከዚህ በፊት መልስ እንደሰጠነው ኢየሱስ ማለት ለእኛ ወንድማችን ነው። በምን? በሃይማኖት። ማርያም ዓለይሂ ሰላም ለእኛ ወንድም እህታችን ነች ማለት ነው። በምን? በሃይማኖት። ስለ ማርያም ዓለይሂ ሰላም ሆነ ስለ ኢየሱስ ዓለይሂ ሰላም ከቁርአን በላይ የሚያውቀው የዚህ ዓለም ላይ ማንም አይነት ሃይማኖት የለም። የሚያመልኩት ክርስቲያኖች እንኳን ቁርአን የሚያውቀውን ያክል ኢየሱስን አያውቁትም። እኛ የምናውቀውን ያክል ኢየሱስን አያውቁትም ከናካቴው ማለት ነው። ከውልደት እስከ እድገት፣ ከእድገት እስከ ሞት ድረስ አጠቃላይ ያለውን ነገር ሁላ እኛ ነን የምናውቀው። ለምንድን ነው? ኢየሱስ ዓለይሂ ሰላምን የፈጠረው አላህ ሱብሓነሁ ወተዓላ ለእኛ ስለተረከን። ግልጽ ነው። አትሰዳደቡ፣ ማናችሁም አትስደቡ እባካችሁ። ብቻ share አድርጉኝ እስኪ 53 ሰዎች አላችሁ። ሁላችሁም share ብታደርጉ ጥሩ ነው። Group ላይ ያላችሁትን group ላይ share አድርጉ። አያስከፍልም መቼም አትከፍሉም ማለት ነው። ስለዛ እዚህ ጋር እኛ ኢየሱስ ዓለይሂ ሰላም ስሙን ካስነሳ ሰላም በእነሱ ላይ ይሁን ብለን የምናልፍ ነን። ለምሳሌ ኢየሱስን ስናነሳ ዝም ብለን በከንቱ የምናልፍ አይደለም። ሰላም በሱ ላይ ይሁን። ማርያም ስትነሽም የማርያም ስም ሲወሳም ዓለይሂ ሰላም ዓለይሂ ሰላም ሰላም በሷ ላይ ይሁን ብለን እናገራለን ማለት ነው። ይህንን በተመለከተ በዚህ የማርያም ደረጃ የኢየሱስ እያልኩ ብዙ እንትን ለማድረግ ፈልጌ ሳይሆን ወደ መጣበት ርዕስ እንግባ ኢንሻአላህ። ሱረቱል አል ኢምራን ምዕራፍ 3 አንቀጽ 45 ላይ አምላካችን አላህ ሱብሓነሁ ወተዓላ إذ قالت الملائكة يا مريم إن الله يبشرك بكلمة اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين ይላል። እዚህ ጋር መላእክት ያሉትን አስታውስ። ያ ሙሐመድ፣ መላእክት ለማርያም ዓለይሂ ሰላም ያሉትን አስታውስ። መርየም ሆይ አላህ ከእርሱ በሆነ ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለም በመጨረሻውም ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል ብሎ ብስራትን የተናገረውን አስታውስ እያለ ነው አላህ ሱብሓነሁ ወተዓላ። እዚህ ጋር የምንረዳው ነገር ምንድነው? መርየም አላህ ሱብሓነሁ ወተዓላ እንዳበሰራት ከራሱ በሆነ ቃል እንዳበሰራት ይናገራል። ቃል የሚለውን ምንድነው የሚለውን ኢንሻአላህ እናያለን ባጭሩ ማለት ነው። ምክንያቱም እዚህ ጋር ኢየሱስ እኮ የእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ እንደዚህ ስለሚል ብሎ ስለሚያነሱት ማለት ነው። እዚህ ጋር አምላካችን አላህ ሱብሓነሁ ወተዓላ መላእክቶች ያሉትን ስናገር አንደኛ አምላክን ትወልጃለሽ ብሎ አላበሰረ መላእክቶች። ኢየሱስ በነገራችን ላይ የሴት ልጅ የእከሊትና የእከሌ ልጅ ተብሎ አምላክ ከናካቴው የለም፣ ሊኖርም አይገባውም። ቢኖርም ያ ሰው ፍጡር ቢሆን እንጂ፣ የአካል ፍጡር ቢሆን እንጂ፣ ከጊዜ በኋላ የተገኘ ቢሆን እንጂ አምላክ አይደለም ማለት ነው። በዚህ ላይ መርየም ሆይ አላህ ከእርሱ በሆነ ቃል ሲል ቃል ማለት ምን ማለት ነው ነው ባጭሩ። አላህ ሱብሓነሁ ወተዓላ ኢየሱስ ዓለይሂ ሰላምን ሁን የሚለውን ቃል በመጠቀም በዛ ሁን በሚለው ቃል ኢየሱስ ያላባት ከሴት ብቻ በድንግልና ከድንግል እንዲወለድ አድርጓል ማለት ነው። ለምሳሌ ሱረቱል በቀራ ምዕራፍ 2 አንቀጽ 172 ላይ 117 ላይ ቢታዩት بديع السماوات والأرض وإذا قضى أمرا فإنما يقول له كن فيكون ነው። ሰማያትና ምድርን ያለ ቢጤ ፈጣሪ ነው አላህ Subhanahu Wa Ta'ala ማለት ነው። ነገርንም ማስገኘት ባሻ ጊዜ ለእርሱ የምለው ሁን ነው ይሆናል። ስለዛ ኢየሱስንም ሁን በማለት አላህ Subhanahu Wa Ta'ala እንደፈጠረ ነው የምንረዳው ማለት ነው። ሌላ ቦታ ማየት እንችላለን። ሱረቱ ኒሳ፣ ሱረቱል አል ኢምራን ምዕራፍ 3 አንቀጽ 47 ላይ እዛው ላይ ራሱ قالت ربي أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون። ጌታዬ ሆይ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል አለች ይላል። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳችንም ነገር አንዳችን ባሸ ጊዜ ለእርሱ ሁን ይለዋል፣ ወዳውንም ይሆናል ይላል። ስለዛ ኢየሱስ ዓለይሂ ሰላምን አምላካችን አላህ ሱብሓነሁ ወተዓላ ሁን በማለት እንደፈጠረ ይናገራል። ስለዛ አንድ በሁን ቃል አላህ ሱብሓነሁ ወተዓላ ሁን የሚለውን ቃል በመጠቀም የተገኘ ህፃን እንደሆነ ነው እንጂ የምንረዳው ከአንዲት ድንግል የተወለደ አምላክ አይደለም የምንረዳው በዚህ በቁርአን አንቀጽ ላይ። ተጨማሪ ማየት እንችላለን። ሱረቱል አል ኢምራን እዛው ላይ አንቀጽ 51 ላይ ምዕራፍ 3 ማለት ነው። إن مثل عيسى عند الله كمثل آدم ይላል። خلقه من تراب ثم قال له كن فيكون። አላህ ዘንድ የኢሳ ምሳሌ እንደ አደም ቢጤ ነው። ከአፈር ፈጠረው ማንን? አደምን ዓለይሂ ሰላም። ከዛስ ያለው ምንድነው? ሁን የሚለውን ቃል ብቻ ነው የተጠቀመው። አደም ዓለይሂ ሰላም ህያው እንደሆኑት ያጉዘውን ነገር ህያው እንደሆን ለማድረግ አላህ ሱብሓነሁ ወተዓላ ሁን የሚለው ቃል ብቻ ነው የተጠቀመው ማለት። በነገራችን ላይ ኢየሱስና አደምን የሚያመሳስሉ ነገሮች አሉ። እሱን በሌላ ርዕስ እናያለን ኢንሻአላህ። ስለዛ ከዛም ለእርሱ ሰው ሆነ አለው፣ ሆነም። ባጭሩ ሱረቱ ነህል አንቀጽ 40 ላይ ብታዩት ኢነማ ቀውሉና ሊሸይኢን ኢን አረድናሁ አን ነቁለ ለሁ ኩን ፈየኩን፣ ለማንኛውም ነገር መሆኑን ባሽነው ጊዜ ቃላችን ለእርሱ ሁን ማለት ብቻ ነው፣ ወዲያውም ይሆናል ይላል አላህ Subhanahu Wa Ta'ala። ልክ እንደዛው ከማርያም አንድ ድንግል እንዲወለድ አላህ Subhanahu Wa Ta'ala የተጠቀመው ምንድነው? ሁን የሚለውን ቃል ብቻ ነው። እዛው ሱረቱል መርየም ላይም ራሱ ብናይ አንቀጽ ሱረቱል መርየም ምዕራፍ 19 አንቀጽ 35 ላይ ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون። ለአላህ ልጅ ያለው ለአላህ ልጁን መያዝ አይገባውም ይላል። ቀጥሎስ ከጎደሎ ሁሉ የጠራ ነው፣ ነገርን ባሻ ጊዜ ለእርሱ የሚለው ሁን ነው ወዲያውንም ይሆናል ይላል አላህ Subhanahu Wa Ta'ala። አልሐምዱሊላህ ኢየሱስን አይደለም ሺህ ኢየሱሶችን መፍጠር ከፈለገ አላህ Subhanahu Wa Ta'ala ሁን በሚለው ቃል ብቻ ሚሊዮኖችን ማስገኘት ይችላል። ግዙፍ የሆነ ሰማይና ምድርንም አላህ Subhanahu Wa Ta'ala ሁን በሚለው ቃል ፈጥሯል። የተለያዩ ነገሮችን ሁን በማለት አስገኝቷል። ልክ እንደዛውም ኢየሱስን ከአንዲት ሴት ያለ ወንድ ግንኙነት ያለ ምንም ጋብቻ ከድንግል አንድ ልጅ እንዲወለድ አላህ Subhanahu Wa Ta'ala ሁን የሚለውን ቃል ተጠቅሟል። ወዲያውንም ሆኗል ማለት ነው። ስለዛ እዛ ላይ ከእርሱ በሆነ ቃል ሲል ሁን የሚለውን ቃል አላህ በመጠቀም ህያው አድርጓል። ኢየሱስ ከማርያም እንዲፈጠር አድርጓል ማለት ነው። ቀጥሎስ ያለው ምንድነው? ከባለሟሎችም ስለሚል ኢየሱስ እኮ ከባለሟሎች ነው። ስለዚህ እሱ ምንድነው አምላክ ነው ብሎ ደረጃ የሚያደርሱትም አሉ። እሱንም እንይ እስኪ። በመሰረቱ ባለሟል የተባለው በነገራችን ላይ በየውመል ቂያማ ቀን ከሚሆኑት አንዱ ስለሆነ ነው አላህ Subhanahu Wa Ta'ala እንደዚህ የተናገረው ሱረቱል አል ኢምራን ምዕራፍ 3 አንቀጽ ወደ 45 ላይ ማለት ነው። በመጨረሻውም ዓለም የተከበረው ከባለሟሎቹም በሆነ ልጅ ያበስርሻል አለ። ስለዛ ባለሟል ኢየሱስ ብቻ አይደለም። አንደኛ ቅድም እንዳልነው ሁን በማለት የተገኘው ኢየሱስ ብቻ አይደለም። ይሄንን ያዙልኝ ወደ Bible ከመግባት በፊት። ሁለተኛ ደግሞ ባለሟልም ደግሞ ኢየሱስ ብቻ አይደለም። ኢየሱስ ከባለሟሎች ከመሆን የዘለለ አይደለም። ሁን በሚለው ቃል ከተፈጠረ በላይ አይደለም። ለዛ ነው አምላካችን አላህ ሱረቱል ኒሳ ምዕራፍ 4 አንቀጽ 171 ላይ ምንድነው የሚለው? يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق ይላል። በሃይማኖታችሁ ወሰን አትለፉ ይላል አይሁዶችና ክርስቲያኖችን። በአላህም ላይ እውነትን እንጂ አትናገሩ። ከዛስ ሁን በማለት እንደፈጠረ ይናገራል። ስለ ስላሴ ይናገራል። ስለ አንድ አምላካችን አላህ ይናገራል። ኢየሱስ ነቢይና ኢየሱስ የአላህ መልእክተኛ እንደሆነ ይናገራል። ወረድና ደግሞ لن يستنكف المسيح أن يكون عبدا لله ይላል። ኢየሱስ እኮ ለአላህ ባሪያም ከመሆን የሚጠይፍ አይደለም። እሱ ይቅርና ቅርቦች የሆኑ መላእክቶችን ቢሆኑ ራሱ የሚጠይፉ አይደለም እያለ ይናገራል ማለት ነው።
Kay lageen mahkulan
ስለዛ ኢየሱስ ዓለይሂ ሰላም ሁን በማለት ከተፈጠሩት ደረጃ ትንሽ ከፍ የሚሉት ነገር ሳይሆን በዛ ደረጃ ላይ ያሉት ናቸው ባጭሩ ማለት ነው። ለምሳሌ ከባለሟሎች የሆኑትን የተወሰኑ ለመጥቀስ እንችላለን። ሱረቱል ዋቂያ ምዕራፍ 56 ላይ አንቀጽ 10 ላይ ቢታዩት ወሳቢቁን አሳቢቁን ይላል አላህ Subhanahu Wa Ta'ala፣ ለበጎ ስራ ቀዳሚዎቹ ለገነት ቀዳሚዎች ናቸው ይላል። ለበጎ ስራ ቀዳሚዎች የሆኑት ለጀነት ቀዳሚዎች ናቸው። ከላስ ኡላኢከል ሙቀረቡን ይላል። አሁን አጠቃላይ ለበጎ ስራ ቀዳሚ የሆኑት ሰዎች በጀነት ቀዳሚ እንደሆኑ ሲናገር ደግሞ ምን ይላል? ኡላኢከል ሙቀረቡን ይላል። እነርሱም ባለሟሎቹ ናቸው ይላል ባጭሩ ማለት ነው። ስለዛ ኢየሱስም ከነዚህ አንዱ እንደሆነ እንረዳለን ማለት ነው። ብዙ መጥቀስ ይቻላል። ለምሳሌ ሱረቱል ሙጠፊፊን ላይ ራሱ እዛው ላይ ተጠቅሷል በሰፊው ማለት ነው። ምዕራፍ 83 ከቁጥር 22 ቀጥላችሁ ብታዩት እስከ 27 ብታዩት እስከ 28 ወረድ ብላችሁ ብታዩት እዛው ላይ ተጠቅሷል ባጭሩ ባለሟል የሚለው ማለት ነው። አሁን ይህን እንደዚህ እናቆምና ሌላም ስራ ስላለኝ ኢንሻአላህ ቶሎ ስለሚወጣ ወደ Bible እንግባ። እስኪ Bible ምን ይላል የሚለውን ማለት ነው። Bible ን በተመለከተ የክርስቲያኖች አረዳድና የ Bible ይለያል ከናካቴው። ለምሳሌ ድንግል በድንግልና አምላክን ወለደች የሚል አስተሳሰብ አለ። ዞሮ ዞሮ ኢየሱስ ምን እንደወለደችው ፈጣሪዋን እንደወለደች አድርጎም ያቀርባሉ። ነገር ግን ከኦሪት ዘፍጥረት እስከ ራእይ ድረስ ማርያምን ብትሆን እኔ የወለድኩት የዓለምን ፈጣሪ ነው፣ እኔን የፈጠረኝን ነው ብላ የተናገረችበት የ Bible አንቀጽ ከናካቴው የለም። ያዙልኝ ይሄንን። ሁለተኛ ደግሞ ማርያም ስታጠባም ሆነ አርግዛ በማርያም ማህፀን ውስጥም እያለ ኢየሱስ ወይም ስታጠባም ሆነ ስታንከባክብም ሆነ ስታበላ አንድም ቀን ማርያም አመለከች የሚል ከናካቴው የ Bible ጥቅስ የለም። ኢየሱስን የትም ቦታ ላይ ማርያም አላመለከችም። የትም ቦታ ላይ ማንም ሰው ሊያመጣ አይችልም ማለት ነው። ይህንን ያዙልኝ። ሁለተኛ ደግሞ ዓለማትን የፈጠረው አምላክ በማርያም ወይም ኢየሱስ ራሱ እኔ እኮ ሰማያትና ምድርን የፈጠርኩት የእናንተ ፈጣሪ በሴት ማህፀን መጥቼ ተጸንሼ ተወልጄ አድጌያለሁ ብሎ የተናገረበት አንድም ቦታ ላይ እንደውም አምላክ ነኝ ብሎም ተናግሮ አያውቅም። ኢየሱስ አምላክ ነኝ ብሎም ተናግሮ አያውቅም። ማርያም እሺ ይህንን ሕፃን በምን ሁኔታ ነው የተረዳችው? በምን ሁኔታ ነው የተበሰረችው? የሚለው ቁርአን ላይ ቅድም እንዳጠቀስኩት ለእናንተ ልጠቅስላችሁ እወዳለሁ ማለት ነው። ሱራ ምንድነው? በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ቀጥላችሁ ብታዩት በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጣ ይላል። ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ ተላከ ይላል። ምን መልአክ? መልአኩ ገብርኤል ከእግዚአብሔር ዘንድ መልእክተኛ ሆኖ መጥቷል። ከዛስ የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት ይላል። ከዛስ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጣል። አሁን ይሰመር እዚህ ጋር ማርያም አምላክን በምትጸነስ ፋንታ ነው ወንድ ልጅን ትጸንሻለሽ የተባለችው። ማርያም አምላክን ወልደ ነው የአባቱን የዳዊትን ዙፋን የእሱ አምላክ ይሰጣል ተብላ የተነገረችው። እንደዛ ከሆነ በዚህ አንቀጽ መሰረት ላይ በማርያም ቦታ ላይ ሆናችሁ ብታስቡት ማርያም አንድ ልጅን እንደጸነሰች ከዛም እንደወለደች ለዚሁም አምላክ እንዳለው የዳዊት ዙፋን እንደሚሰጥ ነው የምትረዳው። ዛሬ ላይ ግን ከክርስቲያኖች ጠፍተዋል ይሄ ነገር ከናካቴው የለም እነሱ ዘንድ ላይ በፍጹም እነሱ ዘንድ ላይ ይሄ የ Bible ጥቅስ ከናካቴው የለም። አምላክ ነው ብለው ምጭጭ ነው፣ አምላክን ወለደች ብለው ምጭጭ ነው በመሰረቱ ማለት ነው። ነገር ግን ማርያም በዛን ሰዓት እንኳን ሳትወልድ በፊት ራሱ ብስራቷን እንኳን የተበሰረችው በምንድን ነው? ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትዋለሽ ነው ባጭሩ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትዋለሽ። በቃ አንድ ሕፃንን ወልዳ መልአክ ያወጣውን ስም እንደሚሰጥ ነው የተረዳችው። አንድ ሕፃንን ወልዳ ያ ሕፃን ደግሞ አባቱ ዳዊት እንደሆነ ነው የተረዳችው ከናካቴው ዙፋንን ስለሚወርስ የአባቱን የዳዊትን ለሱ ደግሞ ለዛ ሕፃን ደግሞ የአባቱን የዳዊትን ዙፋን የሚሰጠው አምላክ እንዳለ ነው የተረዳችው። ታዲያ ይህንን መልሳችሁ አምላክን ወልዳለች አምላክን ጸንሳ ወልዳለች ብትሉት በፍጹም የሚሄድ አይደለም በመሰረቱ ማለት ነው። እሺ እንቀጥል። እርሱም ታላቅ ይሆናል አለ፣ የልዑል ልጅም ይባላል አለ።
ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ቀጥሎስ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግስትም መጨረሻ የለውም። ማርያም የምትወልደው ሕፃን ወይም ያ ወንድ ልጅ ስሙን ደግሞ ኢየሱስ ብላ የሚጠራው የአባቱን የዳዊትን ዙፋን የሚወርስ የሚያስወርስ ደግሞ አምላክ ካለው በያዕቆብ ቤት ለዘላለም ብቻ በያዕቆብ ቤት እንደሚነግስም ጭምር ተረድተ ነበር ማለት ነው። ከዛስ እያለ የሚቀጥለውን ኢንሻአላህ እናያለን። እዚህ ጋር በነገራችን ላይ ሌሎችም ራሱ ኢየሱስ ለእስራኤል እንደተላከ ጠንቅቀው ያውቃሉ። ነገር ግን ይህ በክርስቲያኖች ዘንድ ላይ ከናካቴው ጠፍተዋል። እነሱ ይህንን ነገር ከመቀበል ይልቅ መካድን ነው የያዙት። በመሰረቱ Bible ኡ የሚናገረው ኢየሱስ ለእስራኤል እንደተላከ ነው። ብስራቱን ስናየው ደግሞ ለእስራኤል በያዕቆብ ቤት ብቻ ለዘላለም ይነግሳል ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 33 ላይ ቢታዩት ምንድነው የሚለው? በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ያዕቆብ ቤት የት ነው? ኢትዮጵያውያን የያዕቆብ ዙርያ አይደሉም። አረብ የያዕቆብ ዙርያ አይደሉም። አሜሪካውያን እንደዛ አይደሉም። በመሰረቱ ያዕቆብ ቤት የአይሁድ ምድር ነው። በመሰረቱ እስራኤላውያን ናቸው። ለዛም ነው ናትናኤል የሚባል አንድ ሰው ሉቃስ ወንጌል ዮሐንስ ወንጌል ምዕራፍ 1 ቁጥር 5 50 ላይ ተጠቅሰዋል። ምንድነው ያለው? ናትናኤል ኢየሱስን የእግዚአብሔር ልጅ ነህ ካለ በኋላ የእስራኤል ንጉስ ነህ ነው ያለው። የእግዚአብሔር ልጅ ነህ፣ የእስራኤል ንጉስ ነህ። ሲጀመር የእግዚአብሔር ልጅ ነህ ሲል ከዛ ልጅ ቀድሞ አንድ አካል እንዳለ ናትናኤል ተረድቷል ማለት ነው። ያንን ልጅ ያስገኘው አንድ አካል እንዳለ ተረድቷል ማለት ያ ምንድነው? እግዚአብሔር። በዚህ ጥቅስ መሰረት ስንረዳው የእግዚአብሔር ልጅ ከተባለ እኔ ሸምሰዲን ነኝ፣ የጀማል ልጅ ነኝ። እኔ ከጀማል ቀድሜ አልነበርኩም፣ ወይም ከጀማል ጋር እኩል አልነበርኩም። ልክ የእግዚአብሔር ልጅ የተባለው ኢየሱስ ከእግዚአብሔር ጋር እኩል አልነበረውም። እግዚአብሔርን ተከትሎ የመጣ ነው። እግዚአብሔርን ተከትሎ ልጅነትን ያገኘ ነው። መግባት ከፈለጋችሁት ኢንሻአላህ አስገባችኋለሁ። ትንሽ ሰብር አድርጉ፣ ምንም ችግር የለውም። ሰዓት እሰጣችኋለሁ ማለት ነው። ተማም። እዚህ ጋር ናትናኤል ምንድነው ያለው? በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ የእስራኤል ንጉስ ነህ ነው ያለው በመሰረቱ። ሌላ ቦታ ማቴዎስ 27 ላይ ማቴዎስ 27 42 ላይ የእስራኤል ንጉስ ከሆነ ከመስቀል ራሱን ያውርድ እያሉ የተናገሩበት አንቀጽ አለ። ሙሉውን ገብታችሁ ማየት ትችላላችሁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 42 ላይ ማለት ነው። እዛ ላይም የእስራኤል ንጉስን ከሆነ ሲሰቅሉትም ራሱ የእስራኤል ንጉስን ሰቅለናል ብሎ ነበር የተናገረው። የዓለምን ጌታ አይደለም፣ የዓለምን ፈጣሪ አይደለም፣ የዓለም ፈጣሪ አይደለም፣ የዓለም ጌታ አይደለም። ሁሉን አስገኛ አጠቃላይ ፍጥረታትን ካልነበረበት ካለመኖር ወደ መኖር ያመጣ አይደለም ያሉት እነሱ። ምክንያቱም ጠንቅቆ ስለሚያውቁት ማለት ነው። እዚህ ላይ ወደ ሌላ ቦታ ተጨማሪ ሀሳብ ከመስጣቴ በፊት አሁን ማርያም ኢየሱስን ወንድ ልጅ እንደወለደች ለእርሷ ልጅ እንደሆነ አምላክ እንዳለ ተረድታለች። የኛ ጥያቄ እዚህ ጋር ክርስቲያኖች ናችሁ ወይስ ገነት የምትገቡት? ማርያም ነች ገነት የምትገባው? አይ እኛ ነን ገነት የምንገባው ካላችሁትማ ማርያም ይኸው በሰዓቱ ላይ በሰዓቱ ገብርኤል ራሱ መጥቶ የተናገረው ንግግር ከንቱ ነው ማለት ነው። ተማም። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህንን ኢየሱስን ማለት ነው እግዚአብሔር ለእስራኤል ንስሐ የኃጢአትን ስርየት ይሰጥ ዘንድ እሺ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ከፍ አድራጊ ማን ነው? የሆነ አካል ማለት ነው። እሱን እንመጣበታለን። እዚህ ጋር የኢየሱስ እንኳን ይህንን ሲል ኢየሱስን ማለት ነው እግዚአብሔር ሲል እግዚአብሔር ለእስራኤል ንስሐ የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። አንድ አካል እግዚአብሔር በቀኙ ከፍ ከፍ እንዳደረገ መድኃኒት እንዳደረገ ይናገራል። እንግዲህ ክርስቲያኖች ይህንን ኢየሱስን ከፍ ከፍ ያደረገውን አምላክ ትቶ ኢየሱስን ከፍ ከፍ የተደረገውን ኢየሱስን ያመልካሉ ማለት ነው። ቅድም በያዕቆብ ቤት የሚለውን ነው እያብራራው ያሉት። የዛሬ ርዕሳችን ይህን እንዳሉን አውቃለሁ። ሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ ቢታዩት ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻቸው እንዳንተ ያለ ነቢይ አስነሳቸዋለሁ ብሎ የተናገረ ነው እያለ ዘዳግም ምዕራፍ 18 18 ላይ ያለውን እዚህ ጋር እንደምንም ጠምዝዞም ቢሆን ለኢየሱስ የሰጡበት አጋጣሚ አለ በመሰረቱ ማለት ነው። አሁን እዚህ ጋር የምናነሳው ምንድን ነው? አንድ ጥቅስ ልጥቀስላችሁና ከዛ 35 ላይ ያለውን ለማብራራት እሞክራለሁ። እዛው ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እነዚህን 12ቱንም ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሰማርያን ከተማ አትግቡ፣ ይልቅስ ከእስራኤል ቤት ወደሚሆኑት ወደ ጠፉት በጎች በቀር ሂዱ፣ ሄዳችሁ መንግስተ ሰማያት ደርሳለችና ንስሐ ግቡ እያላችሁ ስበኩ በማለት አስተምረዋል። ስለዛ ኢየሱስ ነው ሐዋርያቶቹ ሲልክ ራሱ ቅድም ሉቃስ ወንጌል ላይ ያለውን ስናብራራ ነው። አንድ ቦታ ላይ ኢየሱስ ሌሎችን አላስተማረም ማለት ይቻላል ባጭሩ። 34 ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ መልአኩም ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለች ይላል። ቀጥሎስ መልአኩን መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል። አሁን የሚጸነሰው ከማን ነው? ከመንፈስ ቅዱስ ነው። ኢየሱስ የማን ልጅ ይባላል? የእግዚአብሔር ልጅ ይባላል። በነገራችን ላይ እዚህ ጋር አንደኛ አጸናሹ መንፈስ ቅዱስ ነው። እግዚአብሔር እንዴት ነው የራሱ የእግዚአብሔር ልጅ ነው የሚባሉ? ለምንድን ነው መሰረቱ? መንፈስ ቅዱስ እግዚአብሔር ነው ካላችሁት የለም፣ ከናካቴው የትም ቦታ ላይ መንፈስ ቅዱስ የእግዚአብሔር ልጅ ነው የሚል የለም። በመሰረቱ የእግዚአብሔር ልጅ የሚል የለም። በመሰረቱ ማለት መንፈስ ቅዱስ እግዚአብሔር የተባለበት ማለት ነው። የኢየሱስን አባት በተመለከተ እስኪ እንየው። መንፈስ ቅዱስ እንዳጸነሰ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ራሱ ቢታዩት፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ቢታዩ ራሱ የኢየሱስ ክርስቶስ ልደት እንዲህ ነበር ይላል። ቀጥሎስ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ስለዛ ማርያም የተጸነሰችው ከመንፈስ ቅዱስ እንጂ ከእግዚአብሔር አይደለም ማለት ነው። ተጨማሪ እዛው ላይ ራሱ ማየት ትችላላችሁ። 21 አካባቢ ላይ ማቴዎስ ወንጌል ምዕራፍ 2 ምዕራፍ 1 ቁጥር 21 አካባቢ ላይ ይመስለኛል። እዛው ላይ ራሱ አለ። ሌላው ደግሞ ስናየው መልሰው 20 ላይ ማለት ነው። 20 ላይ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያም እንድትወስዳት ለመውሰድ አትፍራ አለ። ማ እግዚአብሔር ከመንፈስ ቅዱስ ነውና አጸናሹ ማን ነው? መንፈስ ቅዱስ ነው። አሁንስ ማን ተብሎ ነው የሚጠራው? የእግዚአብሔር። በነገራችን ላይ እዚህ ጋር ቆም ብላችሁ ብታስቡት አንድ አምላክ ከተባለው አካል እከሌ ያጸነሰ ሲባል፣ አምላክ ከተባለው አካል ከእከሌ እኮ ነው የተጸነሰው ሲባል እስኪ ቆም ብላችሁ አስቡት እባካችሁ። ቆም ብላችሁ እስኪ አስቡ። ሰማያትና ምድርን የፈጠረው፣ ሰውን ካልነበረበት ያስገኘው፣ አጠቃላይ ፍጥረታትን ያስገኛ የዓለም ፈጣሪ ነው የምትሉትን አካል ከእከሌ እኮ ነው እሱ የተጸነሰው ሲባል ምንድን ነው የሚሰማን? እስኪ ኢየሱስን አምላክ አላችሁት፣ ያጸነሰው ደግሞ መንፈስ ቅዱስ ነው አላችሁት። ስለዛ ማርያምም ራሱ ጽንሱ ሀ ብሎ የጀመረው ከመንፈስ ቅዱስ እንደሆነ እሷም ተረድታለች። አበቃ። እናንተ ናቸው ያልተረዳችሁት። ስለዛ እዚህ ጋር ቆም ብላችሁ ሊታስቡት ይገባል ለማለት ፈልጌ ነው። ሌላውን ዕብራውያን ምዕራፍ 1 ቁጥር 5 ላይ ደግሞ ቅድም እንዳልኩት ኢየሱስ ከመንፈስ ቅዱስ ከተጸነሰ አባቱ መንፈስ ቅዱስ ነው ማለት ነው። እዚህ ጋር ዕብራውያን ላይ ደግሞ እግዚአብሔር ይላል አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ እንደተናገረ አድርጎ ጳውሎስ ያስቀመጠበት አጋጣሚ አለ። ይህም ደግሞ ከመዝሙረ ዳዊት ያመጣው ሐሳብ ነው ማለት ነው። ሌላ ማቴዎስ ወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ራሱ፣ ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ የእግዚአብሔር ልጅ ተብሎ የተጠቀሰበት አጋጣሚ አለ። ገላትያ 4:4 ላይ ነው ምን ይላል? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል። ተማም። ስለዛ አሁንም የኢየሱስ አባት ስናይ ደግሞ ሁለተኛ አባት ደግሞ እግዚአብሔርን ያገኛል ማለት ነው። አንደኛ መንፈስ ቅዱስን፣ ሁለተኛ እግዚአብሔርን። ለማን ነው? ዓለማትን ሰማያትና ምድርን የፈጠረው ለአምላክ እንደ ክርስቲያኖች አረዳድ ማለት ነው። ተዓላ አላሁ አን ዛሊከ ዑሉወን ከቢራ። ኃያሉ አምላካችን አላህ ከእንደዚህ አይነት ነገር የጸዳ ነው። አሁን ሰማያትና ምድርን ፈጠረ ለተባለው አካል የሆነ ሁለት አምላክ ሁለት አባቶችን አገኘን ማለት ነው። ሶስተኛውንም እንይ። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ ማን ነው? ኢየሱስ። የአብርሃም ልጅ ማን ነው? ኢየሱስ። ኢየሱስ ክርስቶስ ትውልድ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ይላል። ትውልድ መጽሐፍ እያለ ይቀጥላል። አሁን እዚህ ጋር የምንረዳው ምንድነው? ኢየሱስ የዳዊት ልጅ እንደሆነ እንረዳለን። ስንት አባት ተገኘን? ሶስት። ከአብርሃም ጋር አራት ተገኘን ማለት ነው። ዮሴፍ ራሱም አባት ተብለዋል። አዳምም አባት ተብለዋል ራሱ ማለት ነው። ለምሳሌ ዮሴፍ ምዕራፍ 2 ላይ ሉቃስ ወንጌል ምዕራፍ 2 ቁጥር 48 አካባቢ ላይ ይመስለኛል ዮሴፍም አባት ተብለዋል። ዳዊት ማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ ራሱ ዳዊት አምላክ ተብሏል፣ አባት ተብሏል ማለት ነው። ስለዛ አሁን እዚህ ጋር ሰማያትና ምድርን የፈጠረው አካል እንደዚህ ጋር በነገራችን ላይ ክርስቲያኖች አይ የወለደ ማለት አይደለም ብሎ ይተረጉማሉ። እናንተ እንደምትረዱት እኔም እረዳለሁ። ወለደም አልወለደም ኢየሱስ የአባቱን የዳዊትን ዙፋን ይሰጠዋል ስላለ የዳዊትን ዙፋን ስለሚወርስ ነው የአባት ማለት የዳዊት ልጅ የተባለው፣ ዮሴፍ እናቱን ስላንከባከበ ነው ልጅ የተባለው እያሉ ውስጥ እያሉ የሚጠቅሱት ነገር አለ። በመሰረቱ ለእግዚአብሔር ማን ነው ዙፋን የሚሰጠው ሰማይና ምድር ለፈጠረው የትኛው አካል?
እሱ አምላክ ነው ካላችሁ የተኛው አካል ዙፋን ነው የሚሰጠው በመሰረቱ።
طبعا
ተማም። አሁን እዚህ ጋር የምንረዳው ሌላ ነገር አለ። ወደ ሉቃስ ወንጌል ምዕራፍ 2 እንግባ። ማርያም አምላክን ነው የወለደች የሚለው የመጨረሻውን ጥቅስ ኢንሻአላህ ጠቅሳለሁ፣ በሌላ ሰዓት እስከምንገናኝ ማለት ነው። እና እድሉን እሰጣችኋለሁ። የምትገቡት ካላችሁ ጥያቄም ካላችሁ አስተናግዳችኋለሁ። ምንም ችግር የለም። ሉቃስ ወንጌል ምዕራፍ 2 ላይ እዚህ ጋር በጣም ገራሚ የሆነ ጥቅስ አለ። እሺ፣ ኢየሱስ የ12 ዓመት ልጅ በነበረ ጊዜ ቦታውን ላንብብላችሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበረ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ ይላል። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ማንን? ኢየሱስን። ከዛስ ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከሶስት ቀንም በኋላ በመምህራን መካከል ተቀምጦ ሲመልሳቸው ሲጠይቃቸውም በመቅደስ አገኙት ይላል። ከዛ የሰሙትን ሁሉ በማስተዋልና በመልሱ ተገረሙ። በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ ይላል። እናቱም ልጄ ሆይ፣ ቀጥል በደንብ ስሙት። እናቱም ልጄ ሆይ ለምን እንዲያደረክብን? እነሆ አባትና እኔ እየተጨነቀን ስንፈልግ ነበርን አለችው ይላል። ተማም። አሁን እዚህ ጋር ምንድነው ችግሩ ልትሉ ትችላላችሁ። በሰከነ አእምሮ ረጋ ብለን እስኪ ለማየት እንሞክር። አንደኛ ከላይ ብላቴና የተባለ አካል ተጠቅሰዋል። ብላቴና ሕፃን ማለት ነው። የ12 ዓመት እንግዲህ ለአምላክ የ12 ዓመት እድሜ ያለበት አምላክ ልንል አንችልም። በመሰረቱ ግልጽ ነው ማለት ነው። ከዛስ ወደ ሰርጉ ታደመ። ከዛስ ሹሉክ ብለውም ሆነ እንደምንም ሆኖ ኋላ ቀረ፣ አልተገኘም። እነሱ ሲመጣል እያሉ የሄዱ ነበሩ። የአንድ ቀን መንገድ ከሄዱ በኋላ እንግዲህ ተመለሱት። ማንን ፍለጋ? እንደ ክርስቲያኖች አምላክን ፍለጋ፣ አምላክ ጠፋ ብሎ ማለት ነው። አምላክ ጠፋ ብሎ አምላክን ፍለጋ ተመለሱት። የአንድ ቀን መንገድ ነበር የተጓዙት፣ ግን 3 ቀን ነው የፈለጉት ኢየሱስን። ጠፍቶባቸው 3 ቀን ኢየሱስን ፈልገዋል ማለት ነው። ማን? ማርያምና ዮሴፍ። ማንን? እንደ ክርስቲያኖች አምላክን። አሁን እዚህ ጋር ምንድነው ታዲያ የሚታነሳው ነገር ካላችሁት፣ እዚህ ጋር ምንድነው የሚታነሱት ካላችሁት፣ የሰሙትን ሁሉ በማስተዋል በመልሱ ተገረሙ። በማስተዋሉና በመልሱ ተገረሙ ካለ በኋላ ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትና እኔ እየተጨነቀን ስንፈልግ ነበርን አለች። ልጄ ብላ ጠራችው፣ አምላኬ አላለችም። ይሄ ምንም አይደለም ልትሉ ትችላላችሁ። ያዙልኝ፣ ምንም ችግር የለም። እዛ ላይ ደግሞ ምንድነው እየተጨነቀን ስንፈልግ ነበር አለች። እውነት ማርያም የወለደችው አምላክ እንደሆነ ብትረዳ፣ አምላክ የወለደችው አምላክ ቢሆን እሷ ትጨነቅ ነበር? ትጨነቅ ነበር ወይ? ኢየሱስስ ቢሆን እሱ አምላክ ቢሆን የሩቅ ወሬዎችን ሁሉ የሚያውቅ ቢሆን አንድን ነገር የሰው ልጅ ሳይናገር ፈጣሪ ከገለጠለት ውጪ ሁሉንም ነገር እውቀቱ ሙሉ ቢሆን ማርያምን 3 ቀን ያስፈልጋት ነበር? 3 ቀን እንድትንከራተት ያደርጋት ነበር? የሆነ መላእክቶችን ልኮ እኔ እኮ አምላክ ነኝ እሷ ወደ ቤት ትሄድ ይላል ነበረ? ትንሹ እንኳን የአምላክነት ፍጹም ሰው ፍጹም አምላክ ይላሉ፣ እሱን እንመጣበታለን። እናም በፍጹም አምላክነቱ ማርያምን 3 ቀን እንድትፈልግ ያደርጋታል። አምላክን ያለ የወለደችውን አይደለም እንኳን ልጅን እንኳን ጸንሳ ተቸግራ ምጣ የወለደችውን እናትን 3 ቀን አስፈለጋት አምላክ? 3 ቀን እየተሽከረከረች እንድትፈልግ አደረጋት። መልሳችሁ አዎ ነው? መልሳችሁ አዎ ነው? እባካችሁ ማርያም አምላኳ ጠፍቶባት እየተጨነቀች 3 ቀን ፈለገች። ያዙልኝ። አምላክ የወለደችውን እናት 3 ቀን አስፈለጋት። ያዙልኝ ይሄንን።
ማርያም ግን እሱ አምላክ ቢሆን ማርያም ግን ውስጧ ላይ የተጨነቀችውን እንኳን አውቆ ሰምቶ ተረድቶ ባረጋጋት ነበር። በአንድ ደቂቃ ውስጥ ኃይል አለውና እሷ ጋር ሄዶ ቁጭ ባለ ነበር። ነገር ግን አላደረገም። ይሄ ግን በክርስቲያኖች ዘንድ ላይ ጠፍቷል፣ በጣም ጠፍቷል። እውነት ይሄ እናንተ ዘንድ ላይ በጣም ጠፍቷል። ነገር ግን ማርያም ኢየሱስን የፈለገችው እንደማንም ሰው ሕፃን ስለሆነ፣ እንደማንም ሰው ሰው ስለሆነ ጠፋብኝ ብላ ተጨንቃለች። እየተጨነቀችን ፈልጋለች። መልሶ ኢየሱስ በአባቴ ቤት እያለ የተናገረው ንግግር አለ። እሱ ሌላ ነገር ነው፣ እንመጣበታለን። ስለዛ እዚህ ጋር ማርያም አንደኛ አባትና እኔ ብላ ስትናገር ሰማያትና ምድር ለፈጠረው አምላክ አይደለም አባት የሚለውን ስያሜ ሰጠችው። ምክንያቱም አባት የሚለው ቃል ለፈጣሪ ስለማይገባ፣ የፈጣሪ አባት ለምሳሌ ኢየሱስን ፈጣሪ አድርገ ያሰበች ከሆነች ለፈጣሪዋ እኔና አባት ስንፈልግ ነበር ትላለች። እንዴት ነው የምታስቡት? እስኪ ቆም ብላችሁ እንድታስቡት እፈልጋለሁ። ተማም የሰሙትንም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትን ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲያደረክብን? እነሆ አባትህና እኔ እየተጨነቀን ስንፈልግ ነበር አለችው ይላል። እንግዲህ አምላኳ ጠፍቶ እየተጨነቀች ነበር የሚለው እናንተ ወስኑት ነው። አልሙም ያው ሰዓቴ እየሄደ ስለሆነ አንድ 5 ደቂቃ እድሉን ልስጣችሁና እንነጋገር እስኪ። ማን ነው የሚገባው? ይህ ማቴዎስ ሉቃስ ወንጌል ምዕራፍ 2 ቁጥር ወደ 48 ላይ ያለውን ነው አሁን ያነበብኩት። ከ41 ከ42 ቀጥላችሁ ማየት ትችላላችሁ። ማን ነው የሚገባ እስኪ? እሺ አሊማ ማን ነው እዚህ ጋር ብዙዎች እየጻፋችሁ ነበራችሁ ወገኔ። እስኪ ወገኖች ግቡኝ። ኢየሱስን ተቀበል አትቀበል፣ ትቀበላለህ አትቀበልም? ኢየሱስን እኮ ተቀብያለሁ። ኢየሱስን እኮ ተቀብያለሁ። አንተ ለምንድን ነው የማትቀበለው? እስኪ እናገባ ወገኔ፣ ወገኔ ግባ እስኪ ካለክ እስኪ ማናችሁም ግቡና እስኪ invite ላድርጋችሁና ግቡ እስኪ እንነጋገር። ወንጌል በጣም እየተሰበከ ነው። በተለይም በክርስቲያኖች ዘንድ ላይ የጠፉት ወንጌሎች ናቸው እየተሰበኩ ያሉት። አሜን። ሊገባ የለም እንደ እስኪ በሌላ ነገር ያስገባኝ። በሌላ ነገር በምንድን ነው? ፌስቡክ ላይ ኦርቶዶክስ ግን ያሳዝናል። ማን ነው የሚገባው? ና ያው እሺ፣ ስለማታውቀው ነገር አታውራ። ይኸው ደውያለሁ፣ ግባ እስኪ እንነጋገር። አንሳ ወገኔ፣ አንሳና እንነጋገር እስኪ ስለማታውቀው ነገር ካልክ። ይኸው ቀይ ነው ያዝከው ራሱ። ይጠባኝ ቆሽሻለሁ። ነይ ግባ እስኪ። እኔ ልግባ እንደ ክርስቲያኖች ብቻ ናቸው ያልኩት። ኢንሻአላህ ይግቡ እስኪ። ይጠባኝ ቆሽሻለሁ። ነይ እስኪ ግቢ ወይም ግባ። እሺ ሩማይስ ነው ኢንሻአላህ በሌላ ቀን። በመጀመሪያ እየጮኸ ነበር እንኳን የሚገባ የለም ልጠበቃ። ሸምሰዲን ተይዟል ብሎኛል። ችግር የለም መያዝ ጣጣ የለውም። አብሽሩ። ማን ነው የሚገባ? እባካችሁ የላችሁም? ሊወጣ ነው እንደዛ ከሆነ ስለ መጽሐፍ ቅዱስ ነው እያወራን ያለ ነው። እሺ የለም ቆሽሻለሁ። እስኪ ነይ ግቢ።
ስድብ እኮ የእናንተ ነው። አራ ስድብና ሲል ማን ቤት እንዳለ እናውቃለን። አሁን ብዙ አታስለፍፊ። ተይ ናይ እስኪ ግቢው። ስድብና ሲል ማን ቤት እንዳለ በደንብ እናውቃለን። አዲስ አይደለም ለኛ። ቀይ ነው የያዘችው። ለማንኛውም እሺ የሚገባ የለም ማለት ነው። እሺ ለነበረን ቆይታ በጣም አመሰግናለሁ። ሰላም ሁኑልኝ። ኢንሻአላህ በሌላ ሰዓት በሌላ ርዕስ እስከምንገናኝ ለነበረን ቆይታ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።